የዛሬ ቪዲዮ ዓላማ እንዴት ሳይንሳዊ በሆነ መንገድ guess ማድረግ እንደምትችሉ እና ፈተና ላይ ጥሩ ውጤት እንዴት ማምጣት እንደምትችሉ ነው። ስለዚህ your end goal ሁሌም ቢሆን አጥንታችሁ አጥንታችሁ ፈተና ላይ ጥሩ ውጤት ማምጣት ነው። ስለዚህ እንደዚህ አይነት tricky የሆኑ ነገሮች ሲያጋጥሟችሁና ግራ ስትጋቡ ወይ ደግሞ ከነጭራሽኑ ፈተና ላይ ስላለው ነገር ምንም clue ከሌላችሁ እንዴት ሳይንሳዊ የሆነ guess ማድረግ እንደምትችሉ ከዛ አሪፍ ውጤት ማምጣት እንደምትችሉ ነግራችኋለሁ ማለት ነው። ስለዚህ true or false ቢሆን፣ multiple choice፣ short answer እንደዚህ አይነት የ question አይነቶች ቢሆን ለእያንዳንዳቸው ምን አይነት ስትራቴጂ መጠቀም፣ ምን አይነት method መጠቀም አለባችሁ የሚለውን ነገር
ግን ከዛ በፊት your study bestie ሱዛን here። ስለዚህ subscribe አድርጉ፣ ቪዲዮ like አድርጉ፣ ለጓደኞቻችሁ share አድርጉላቸው ማለት ነው። ይሄ ቪዲዮ በጣም important ነው። ስለዚህ እስከ መጨረሻው ማየታችሁን ደግሞ እንዳትረሱ።
መጀመሪያው true or false questions ነው። True or false ሲኖር ብዙ ጊዜ ልክ እንደ math በ probability ካየነው 50 50% ነው አደለ? ልትሳሳቱ ወይ ደግሞ ልክ ልትሆኑ የምትችሉት፣ ምክንያቱም true ነው ወይ መልሱ ወይ ደግሞ false ነው። ስለዚህ 50% chance አላችሁ ልክ የመሆንም ወይ መሳሳትም ማለት ነው። ግን ደግሞ actually እንደዚህ ሲባል true or false የሚቀል ይመስላል። ግን ደግሞ በጣም tricky እና በቃ ግራ አጋቢ የሆነ part true or false ነው። እኔ personally በጣም የሚከብደኝ፣ ከጥያቄዎች ሁሉ የምጠላው true or false የሚባለው ነገር ነው። ምክንያቱም በጣም absolute word ኦች ምናምን ይኖሩታል። ስለዚህ በኋላ ስለምመጣበት እንደዚህ አይነት ነገሮች ስለሚኖሩት በጣም ደባሪ፣ tricky እና መልሱን ብታውቁት እንኳን በቃ አንዳንዴ የሆነ የተጃጃለ ጥያቄ የሚመስለኝ ነገር ማለት ነው። ስለዚህ true or false ላይ የመጀመሪያው ነገር ምንም የማታውቁ ከሆነ፣ ስለተጠየቃችሁ ጥያቄ ምንም በቃ clue ከሌላችሁ ስለሚያወራው ነገር true በሉት። ለምንድነው true የምትሉ? Statistically ካየነው ብዙ ጊዜ መልሶች true የመሆን እድል አላቸው፣ በቁጥር ካየነው ማለት ነው። True የሚሆኑ መልሶች ያሉበት ጥያቄ ይበዛል። ስለዚህ መልሱን ምንም የማታውቁት ከሆነ true በሉት ማለት ነው። ሌላ ደግሞ በጣም መጠንቀቅ ያለባችሁ ነገር absolute word ኦች ነው። Absolute words ማለት ልክ እንደ never፣ all፣ always እንደዚህ አይነት በጣም በቃ absolute የሆኑ word ኦች ማለት ነው። እንደዚህ አይነት word ኦች ከሆኑ specially የሳይንስ ትምህርት ከሆነ false ነው የሚሆኑት እንደዚህ አይነት ነገሮች። ለምሳሌ let's say ሰዎች ምግብ ይበላሉ፣ ሁሉም ሰዎች ምግብ ይበላሉ ቢሆን ሰዎች ምግብ እንደሚበሉ ታውቃላችሁ። እኔ እበላለሁ፣ ማውቃቸው ሰዎች በሙሉ ይበላሉ። አዎ፣ ሰዎች ምግብ ይበላሉ፣ ግን ሁሉም ናቸው አይደሉም። እኔ አላቅም። የሚበላ ሰው አለ የለም ማለት ማይበላ ሰው አለ። False ልበለው ወይስ ደግሞ ሁሉም ይበላሉ? ምንድን ነው? ግራ ትጋባላችሁ። ስለዚህ እንደዚህ አይነት absolute word ኦች ካሉ ብዙ ጊዜ false ነው መልሱ ማለት ነው። እንደዚህ አይነት absolute ነገር ስለሌለ። ሌላ ደግሞ በተቃራኒው እንደ sometimes ወይ የሆነ rarely ምናምን ቀለል ያሉ word ኦች አሉ። Maybe ምናምን የሚለው word ኦች ካሉበት ደግሞ ጥያቄው true በሉት። ምክንያቱም ሊሆን ይችላል አይነት ነገር ስለሆኑ እንዳለ probability ውን you don't know። ስለዚህ እርግጠኛ ባትሆኑ እንኳን ሙሉ ለሙሉ true በሉት ማለት ነው። ሌላ ደግሞ absolute word አይደለም ግን ደግሞ negative words like አሁን ለምሳሌ not የሚል ቃል ካለ ጥያቄው ላይ most probably false ነው የሚሆነው። ምክንያቱም እንደ አስተማሪ ሆናችሁ ጥያቄውን ስታስቡት የማይገናኝ ነገር ነው ብሎ ከማምጣት ይልቅ የሆነውን አይደለም ብሎ ጥያቄ ማውጣት ይቀላል። ለምሳሌ Earth is not a planet ብሎ ነው እንጂ ጥያቄ የሚያወጣ አስተማሪ book is a planet ብሎ አያወጣም። ስለዚህ not የሚል ቃል ብዙ ጊዜ የሚከተተው ከ not ውጭ ያለው ምንድን ነው sentence ልክ ከሆነ ነው። ስለዚህ not ከገባበት ብዙ ጊዜ false ነው፣ false በሉት ማለት ነው። ሌላ ደግሞ ብዙ ጊዜ true ወይም false እንደሆነ question ኦች የምትለዩበት መንገድ ምንም ባታውቁት እንኳን ብዙ ጊዜ true የሆኑ ማለት ረጅም የሆኑ ጥያቄዎች ማለት ነው true ናቸው። ለምን? የሆነ process ነው explain የሚያደርጉት ወይ ደግሞ የሆነ detail የሆኑ ነገሮች ከሆኑ የማይገናኝ ነገር ስለተለያየ ነገር የአንድን word ወስዳችሁ የሌላን explanation አትጽፉም። ስለዚህ እንደ አስተማሪ ሆናችሁ ጥያቄ እንደማውጣት ስታስቡት ልታደርጉ የምትችሉት ወይ not የሚል ቃል ነው የምትጨምሩበት፣ ካልሆነ ደግሞ just ጥያቄ ስታጡ ዝም ብላችሁ የሆነ ነገር እንደዚህ እንደዚህ ማለት ነው። በጣም silly ነገር ነው። ስለዚህ ባታውቁት እንኳን፣ ስለምን እያወራ እንደሆነ ባታውቁ እንኳን እንደዚህ አይነት ነገሮች ካሉ፣ ረጅም explain የተደረገ በጣም detail የሆነ ነገር ካለ፣ not የሚል ቃል ከሌለበት or ደግሞ ቅድም እንዳልኳቸው absolute word ምናምን ብዙ ጊዜ ከሌለበት፣ process ምናምን ከሆነ explain የሚያደርገው true ነው መልሱ ማለት ነው። እነዚህ ለ true false guess ለማድረግ እንግዲህ ሁሌ ላይሰሩ ይችላሉ፣ ግን ደግሞ most probably ሊሰሩ የሚችሉ guess ለማድረግ የሚጠቅሟችሁ ናቸው ማለት ነው። ቀጣይ ደግሞ ወደ multiple choice እንገባለን ማለት ነው።
ወደ multiple choice ስንገባ ቅድም እንዳልኳችሁ true false ላይ 50% ነው አይደለ chance ያላችሁ to get it wrong ደግሞ ትክክል እንድትሆኑ ማለት ነው። እዚህ ጋር multiple choice ጋር ስንመጣ ደግሞ 25% ነው chance ኣችሁ። ምክንያቱም ብዙ ጊዜ እስከ D ነው አይደለም፣ ብዙም አያጋጥምም። እስከ E እስከ ምናምን የሚሆን ብዙ ጊዜ የለም። ምርጫ ከሆነ እስከ D ነው። ግን ደግሞ ከ true false አንጻር ካየነው maybe tricky ነታቸው ብዙ አይደለም ከ true false አንጻር ማለት ነው። ስለዚህ multiple choice ላይ ደግሞ የሚያስፈልጓችሁ ዋና ዋና point ኦች guess ለማድረግ የሚጠቅሟችሁ የመጀመሪያው ማታውቁ ከሆነ፣ ቅድም እንዳልኳችሁ ምንም የማታውቁ ከሆነ true በሉት ብያለሁ። እዚህ ጋር ደግሞ ምንም የማታውቁት ከሆነ ምርጫውን C በሉት። ለምን? ብዙ ጊዜ ምርጫዎች አስተማሪዎች የሚያወጧቸው መልሶች C ላይ ነው የሚገኙት። ስለዚህ የሆነ ጥያቄ እንደምታወጡ ራሳችሁ ብታስቡ A ላይ የምታስቀምጡት ልክ ያልሆነ ዝም ብሎ የሆነ ቃል ወይ የሆነ ዝም ብሎ ቁጥር፣ B ላይም እንደዛው። C ጋ ግን ስትደርሱ ትዝ ይላችኋል መልሱን ማስቀመጥ እንዳለባችሁ። ስለዚህ C ጋ ስትደርሱ ትክክለኛው መልስ C ጋ ነው የሚቀመጠው። ከዛ D ጋር ደግሞ ዝም ብሎ መጨረሻ ላይ ወይ all of the answers ወይ none ወይ ደግሞ የሆነ A and B ምናምን የሚል ነገር D ላይ ይጨመራል። ብዙ ጊዜ እንደዛ ናቸው ጥያቄዎች። ስለዚህ C ላይ ወይ B ላይ ነው ብዙ ጊዜ መልሶች ትክክለኛ መልሱ የሚቀመጠው። ስለዚህ እርግጠኛ ካልሆናችሁ፣ ምንም ማታውቁ ከሆነ C በሉት ማለት ነው። ሁለተኛው ደግሞ repeated words በደንብ ማየት አለባችሁ። Multiple choice ላይ repeated የሆነ በጣም በቃ ABCD ከሚሉት ምርጫዎች ላይ በደንብ የተደጋገመ word ኦች ያሉበት ወይ ደግሞ የተደጋገመ ቁጥር ያለበት የተሻለ ምርጫ የመሆን አለ። ዝም ብሎ ለምሳሌ A ላይ አንድ፣ B ላይ አንድ እና ሁለት፣ C ላይ አንድ፣ ሁለት እና ሶስት፣ D ላይ ደግሞ አራት የሚል ቢሆን አንድና አራትን የ A እና የ D ን መልስ አውጧቸው። ምክንያቱም እንትን አላሉ፣ ብቻቸውን ናቸው። ግን ብዙ የተደጋገመ ሁሉንም ቦታ የያዘውን እንደ ምርጫ ያዙት ማለት። ሶስተኛው ምርጫ ስትሰሩ መጠንቀቅ ያለባችሁ ነገር ልክ ጥያቄውን ስታነቡ እናንተ ጥያቄውን የምታውቁት ከሆነ የሚመጣላችሁ መልስ አለ አይደለ? Maths ከሆነ of course tricky ይሆናል። ስለዚህ ልትሳሳቱ ትችላላችሁ ምናምን። ግን ደግሞ የሆነ የ note ትምህርቶች ምናምን ከሆነ ልክ ጥያቄውን ስታነቡ የመጣላችሁ መልስ መልስ የመሆን chance አለው። ከዛ በኋላ ግን በጣም overthink እያደረጋችሁ ስትመጡ ለመሳሳት እድላችሁ እየጨመረ ነው የሚመጣው። ስለዚህ በቃ መፈላሰፍ ስትጀምሩ፣ ይሄ ለምን ሆነ ያ ለምን ሆነ ማለት ስትጀምሩ የራሳችሁን interpretation ሰጥታችሁ ወደ ተሳሳተ መልስ ነው የምታመሩ። ስለዚህ መጀመሪያ ያሰባችሁት መልስ የመሆን እድል አለው ማለት ነው። ሌላው ደግሞ I think ቅድም ጠቅሻቸዋለሁ። ብዙ ጊዜ D ላይ all of the answers፣ none of the answers፣ A and B ምናምን የሚባሉ ነገሮች ይኖራሉ። በተለይ all እና none የሚለው ላይ በደንብ ትኩረት መስጠት አለባችሁ። All የሚለውን እና none የሚለውን ብዙ ጊዜ ባትመርጡ አሪፍ ነው። ምክንያቱም በጣም እርግጠኛ መሆን አለባችሁ እውነትም ሶስቱም A B ም C ም ልክ እንደሆኑ እርግጠኛ ካልሆናችሁ all አትበሉ። በጣም በራሳችሁ እርግጠኛ ካልሆናችሁ፣ none ም ሶስቱም እንዳልሆኑ እርግጠኛ ካልሆናችሁ none አትበሉ። እነዚህ all of the answers፣ none of the answers የሚባሉት ነገሮች የሚገቡት ቅድም እንዳልኩት እንደ አስተማሪ ሆናችሁ ምናምን ስታስቡት ወይ የማይገናኝ ነገር ላለመጻፍ መጨረሻ ላይ C ላይ ወይ B ላይ የሆነ መልሱን ካስቀመጣችሁ በኋላ just ተማሪዎችን ግራ ለማጋባት እና ምርጫውን ለማሟላት ያክል የሚገቡ ቃላት ናቸው እንጂ እርግጠኛ ካልሆናችሁ of course አሉ all የሚሆኑ መልሳቸው ወይም none የሚሆኑ አሉ። ግን ደግሞ ብዙ ጊዜ አይደለም። በተለይ none አያጋጥምም። ዝም ብሎ መጨረሻ ላይ የሚገቡ ነገሮች ናቸው። ስለዚህ እነዚህንም all of answer እና none of answers ን መምረጣችሁን ባትመርጡ የተሻለ ነው ማለት ነው። ሌላው ደግሞ በጣም ብዙ ጊዜ ተማሪዎች guess ሲያደርጉ የሚሳሳቱት ነገር በጣም የሚገርመኝ አንዳንዴ ሰው ዝም ብሎ B ቢለው እንኳን እኮ እንደዚህ ያገኛል ምናምን የምትሉት ማለት ነው። አንዳንድ ሰው ምንም ሳያውቀው ሲቀር አንዱ ጋር A፣ አንዱ ጋር B፣ C፣ D፣ A፣ B፣ በቃ ዝም ብላችሁ random መልስ መስጠት የለባችሁ። ተከታታይ ምንም ባታውቁት እንኳን ሙሉ 30ውንም ጥያቄ B ብትሉት የሆነ chance አላችሁ፣ አንድ 10 ምናምን ታገኛላችሁ። ግን ወይ B እና C ደግሞ ቅድም እንዳልኳቸው more በጣም answer የሚገኝባቸው ስለሆኑ እነዚህ ማለት አሪፍ ነው። ግን ደግሞ random ባደረጋችሁ ቁጥር የመሳሳት እድላችሁን እየጨመራችሁት ነው የምትሄዱት። B ስትሉ A ይሆናል መልሱ፣ C ስትሉ D ይሆናል መልሱ። ስለዚህ እንደዚህ ከምታደርጉ አንዱን ፊደል መርጣችሁ ሙሉ መጻፍ፣ ለምሳሌ ሰዓት ሲያልቅባችሁ ሊሆን ይችላል የፈተና room ውስጥ ወይ ደግሞ የዘለላችኋቸው ጥያቄ ሲኖር እኔ የማደርገው ሁሉም ጋር ሰዓት ካለቀብኝና ወይ ደግሞ መልሱ ምንም የማላቃቸው ጋር ከሆኑ ሁሉም ቦታ እየሄድኩኝ B B B B B B ብዬ ሞላለሁ ወይ ደግሞ C C ብዬ ሞላለሁ ማለት ነው።
ግን A B C ምናምን እያላችሁ random የምታደርጉት ከሆነ ትሳሳታላችሁ ወይም ደግሞ የመሳሳት chance ኣችሁ እየሰፋ ይመጣል ማለት ነው። Multiple choice ም guess ለማድረግ የሚረዷችሁ tip ኦች እነዚህ ናቸው ማለት ነው። ሶስተኛው ደግሞ short answer ነው። Short answer እንዴት እንጻፍ? Short answer ለመጻፍ ደግሞ ምንድነው፣ በእርግጥ የአስተማሪን ጸባይ ማወቅ የሚያስፈልግበት በጣም አሪፍ ቦታ short answer ነው። ምክንያቱም exact የሆነ ነገር ላይሆን ይችላል። Blank space ሲሆን of course exact ነገር ነው፣ ግን ምርጫ ምናምንም ሲሆን exact answer ይኖራል። Short answer ግን ሰው በፈለገው አይነት explanation፣ በፈለገው አይነት word ሊጽፈው ይችላል። ስለዚህ የአስተማሪዎቻችሁን ባህሪ ማወቅ አለባችሁ። አንዳንድ አስተማሪዎች በደንብ explain ሲደረግላቸው ያ ጭራሽ ቦነስ ምናምን ላይ ሊሰጣቸው ይችላል፣ በደንብ ጽፋለች ብለው ማለት ነው። አንዳንድ አስተማሪዎች ደግሞ ከነጭራሹኑም ለማስተባበል እየከተታችሁት ነው የሚመስለው ማለት ነው። ሳታውቁት ስትቀሩ በቃ ይህንንም ያንንም የምትጨምሩ ይመስላል። ስለዚህ አስተማሪዎቻችሁን ጸባይ ማወቅ አለባችሁ። ግን ብዙ ጊዜ ያልሆነ ነገር ዘባዝንኬ ከመክተት ይልቅ ዋና ዋናውን point፣ የምታውቁት ነገር ከሆነ በተለይ ደግሞ አስፈላጊ ናቸው ያላችኋቸውን point ኦች መጻፍ፣ ከዛ ደግሞ keyword ኦችን መጠቀም ከጥያቄው ላይ ማለት ነው። ጥያቄው የሚጀምርበትን ለምሳሌ "What is technology" ከሆነ "technology is" ምናምን ብላችሁ መጀመር፣ የሆነ complete answer እና ደግሞ keyword ኦችን፣ ጥያቄው ላይ ያለውን keyword ኦች፣ advantage እና disadvantage ኡን ግለጹ ምናምን ከሆነ advantage ኦቹ እነዚህ እነዚህ ናቸው ምናምን ብላችሁ ይሄ keyword ኦቹ ዋና የተጠየቃችሁትን ነገር ማምጣት አለባችሁ መልሱን ስትጽፉ ማለት ነው። ሌላው ደግሞ እንዳልኳችሁ point out ስታደርጉ ዋና ዋና ነገሮችን፣ ምንም ያልተንዛዛ ዘባዝንኬ የሌለበት ነገሮችን point out አድርጉ። ሌላው ደግሞ በጣም ትኩረት መስጠት ያለባችሁ ነገር short answer ላይ ብዙ ጊዜ አንድ mark ምናምን አይሆንም፣ ወይ 2 points ይላል፣ 3 points፣ 5 points እንደዚህ ይላል አይደለ? ጥያቄዎቹ ላይ ማለት ነው በቅንፍ። ስለዚህ ምን ያህል mark ነው ያ ጥያቄ የሚያሰጠው የሚለው በደንብ ማየት አለባችሁ። ስለዚህ 2 points ከሆነ የሚለው አስተማሪያችሁ የሚፈልገው ሁለት ነገሮች እንድጠቅሱለት ምናምን ነው። 3 points ከሆነ of course three point ኦች መጥቀስ አለባችሁ። በተለይ አጭር ነገር የሚመስል አይነት ጥያቄ ከሆነ ለምሳሌ what are የሆኑ ምንድን ነው ብቻ what are የሆነ ነገር ስትባሉ አንድ ነገር ምናምን መጥቀስ የለባችሁ። 2 points ምናምን የሚል ከሆነ ሁለት ነገሮች ምናምን ጥቀሱ፣ mark ኡን አይታችሁ ማለት ነው። 3 points ከሆነ ሶስት የሆኑ important point ኦችን መጥቀስ አለባችሁ። ምክንያቱም እነዛን ነገሮች አይተው ነው አስተማሪዎች የሚያርሙት እንጂ አንድ ነገር ጽፋችሁ ለ point መስጠት ይከብዳቸዋል። በቃ ግማሽ አንድ point ምናምን፣ አንድ እንኳን ካለ 0.5 ሊያደርጉ ይችላሉ። ስለዚህ mark ኡ በበዛ ቁጥር እናንተ explain የምታደርጉትን ነገር ማብዛት አለባችሁ ማለት ነው። So ለዛሬው ይዤላችሁ የመጣሁት ፈተና ላይ ለ guessing ይጠቅማቸዋል ብዬ የማስባቸውን tip ኦች እነዚህ ነበሩ። True false፣ multiple choice እና ደግሞ ለ short answer ማለት ነው። So እናንተ የትኛው tip ተመቻችሁ? የትኛው method ተመችቷችኋል? እና ደግሞ እናንተስ የምትጠቀሙት ምን አይነት መንገድ ነው? Share አድርጉን። ቪዲዮን like አድርጉ፣ ቻናላችንን subscribe አድርጉ። Bye.